ቤተሰቦቼ ሁሉ መልካም፣ ሁሉ ሰላም፣ እግዚአብሔር ይመስገን። እኔ በጣም ሰላም ነኝ። ከኔ ያለው ሰላም ከእናንተም ሰላማችሁ ብዙ ትርፍ ይበልኝ። ውድ የሀገሬ ልጆች፣ በየትኛውም ዓለም ክልል ዙሪያ ያላችሁ ትውልድ ኢትዮጵያውያንና ኤርትራውያን ሁሉ ሰላም፣ ሁሉ መልካም አለው። እኔ እግዚአብሔር ይመስገን። እንግዲህ ዛሬ በዚህ ቪዲዮ ይዤላችሁ የመጣሁት አብርሽና ሩታ ነው። አብርሽና ሩታ እንግዲህ በትናንትናው ዕለት ቪዲዮ በሰሩት መሰረት ኤፍሬምና ሀይሚ እንግዲህ ጋሽዬ እንዳለቀሱ እንደደነገጡ፣ እንግዲህ አብርሽም ደግሞ ስልክ እንዳጠፋ ነበረ። ግን ያው ትናንትና እኔ ባገኘሁት መረጃ ከሰፈራችን ማለት ነው እና ስልክ ከፍቶ እንግዲህ እንዳዋራቸው ነው የተነገረው። ለተጨነቃችሁና ለተጠበባችሁ አብርሽና ሩታ በጣም ደህና ናቸው። ያው እንግዲህ ስጋታቸው ስልክ ያጠፉት የአብርሽ ማለቴ የሩታ ወንድም ነው። በሱ ምክንያት ነው እንግዲህ ስልክ ሊዘጉ የቻሉት ማለት ነው። ሆኖም ቀረም እንግዲህ ያው እግዚአብሔር አምላክ ሰላም ያደርግላቸው ሁላቸውንም። እንግዲህ በያሉበት እግዚአብሔር አምላክ ይጠብቃቸው። እንግዲህ በቅርብ ወደ ቡታጅራ ሂደው ጋሽዬም እንግዲህ ወደ ሩት ቤተሰብ ሽምግልና እንደሚሰድ ነው እንግዲህ እየተነገረ ያለው። ይሻላል። ምክንያቱም ሽምግልና ተሄዶ አንድ ቁርጥ ማወቅ ይሻላል ማለት ነው። እና እንደዛ አድርገው እንግዲህ ሰላም ማውረድ ነው የሚሻለው። ከዛን ውጭ ትንሽ እንትን ይላል። ያው ወንድምየው ያለበት ነገር የሩት ማዘርም በጣም እንደተጨነቀች እና እንደተጠበበች ነው እንግዲህ መረጃው የደረሰኝ ማለት ነው። ያው የወላድ አንጀት መቼስ አንዳንዴ እና ሁል እኛ ተወልደን ለእናትና ለአባት እዳ ነው የምንሆነው ማለት ነው። ሁልጊዜ እናትና አባትን ማስጨነቅ ማስጠበብ ነው የኛ ስራ። ቢሆንም ግን እንግዲህ ሩታዬም ደግሞ ያው ለማዘርሽ መቼም መጨክኝባት አይመስልም። ሴት ልጅ ለእናት ትጨክናለች ብዬ እኔ አላስብም። ያለውን ነገር ነገሪያትና እንግዲህ እናትሽንም ተስፋ ስጫት ማለት ነው። አታስጨንቂያት፣ አታስጠብቢያት። ስለዚህ አብርሽም ደግሞ እንግዲህ ትዕግስት ሲበዛ ይመራል መሰለኝና እንግዲህ ትዕግስት በማጣቱ ምክንያቱም ነገሮቹ ሁሉ ስብስብ በማለቱ ምክንያት እንግዲህ በቃ ለወንድምየው መልእክት አስተላልፎ ነበረ ማለት ነው። ወንድምየው ደግሞ ኧረሸ ነው። አንዳንዶቹ ደግሞ ለሀብታም ሊድራት የሚሉ ውሸት ነው ተመልካች አይደለም። ወንድምየው ያለው ሩት እንደተናገረሽው መሄድ የለብሽም ቡታጅራ አንድ፣ ሁለተኛ ደግሞ ሁልጊዜ ማልቀስ የለብሽም። ይሄ የሆነውን ምክንያት ምን መሰላችሁ? ኤፍሬም prank በሰራቸው በዛች prank አይደለም ያቺ ልጅ ነው እንጂ መታ እወደዋለሁ ምናምን ብላ በዛ ባለቀሰሽበት ነው እንግዲህ ወንድምየው ያው ወንድ ልጅ መቼስ ትንሽ ነገር ያዝ ያደርጋሉና በዛ ምክንያት ነው ሁልጊዜ የምታለቅስ ሁልጊዜ የምትከፊ አንቺ ምንም የማታቂ ልጅ ከዛ ሀገር ሂደሽ እንደዚህ የምትሆኙ ነው የሚለይ ነው የምትል ያለውና ወጣም ወረደም አብርሽ የሚጠቅም እንጂ የሚጎዳ አይደለም ሲጀመር ማለት ነው። ስለዚህ እንደኔ ግን ያው ወንድም ነው የእናት ልጅ ነው፣ መቆጣት ያለበትን ነገር እየተቆጣ ነው፣ ልክ ነው። ግን ቢሆንም ደግሞ ያው ለነገሮቹ ደግሞ መረጋጋት ተገቢ ነው ብዬ ነው የማስበው። የረጋ ወተት ቅቤ ይወጣዋል ይባላል። ስለዚህ መረጋጋት ይጠቅማል እንጂ አይጎዳም የእናቴ ልጅ እና ፍቅራቸውን ደግሞ እነሱ ያጣጥሙበት፣ ታዋቸው፣ ለቀቅ አድርጋቸው። ስለዚህ ያው ወጣም ወረደም እንግዲህ ጋሽዬ እያለቀሱ ምናምን ነበርና እንግዲህ ለጋሽዬ ደውሎ አብርሽ ተናግሯል ማለት ነው። እንግዲህ አገር ሰላም ቢሆን ኑሮ እኮ እንዲያው ነባቱና ወጣ ትሉ ነበር። እንዲህ ወደ ባህር ዳር ዘና ፈታ ወደ ጎንደር ትሄዱ ነበር። አብርሽ ግን ምን ታደርጉታላችሁ ታዲያ? አይ እድሜ ላብይ፣ እድሜ ላብይ፣ አገራችን አተራመሰው እንጂ ወደ ጎንደር ወደ ባህር ዳር የተወሰነ ቀን ዘና ብላችሁ ትመለሱ ነበር፣ ለነገሮቹ ሁሉ ማለት ነውና ግን ያው አለመታደል ሆኖ ደግሞ አገሩ በቀለህ ወይም በጥይት እየተተራመሰ ይገኛል ማለት ነው። ይህን ቪዲዮ የምትሰሙ like እና share፣ subscribe ማድረጋችሁን አትርሱ። አበረታቱ። እወዳችኋለሁ። ያላ።